በአየር ብክለት ላይ የሚደርሰውን ተጽዕኖ ለመቀነስ ተገቢውን ትኩረት መስጠት እንደሚገባ የሰሜን ሸዋ ዞን አካባቢና ደን ጥበቃ ተጠሪ ጽሕፈት ቤት አሳሰበ። ለአካባቢ ተስማሚ የሆኑ አሰራሮችን ተግባራዊ ማድረግ የአየር ብክለትን ለመከላከል የሚሰራውን ስራ ውጤታማ ያደርገዋልም ተብሏል። የአካባቢ ብክለትን በዘመቻ ለማስወገድ እንዲያስችል የሰሜን ሸዋ ዞን አካባቢና ደን ጥበቃ ተጠሪ ጽሕፈት ቤት የንቅናቄ መድረክ አካሂዷል። ዮናስ ታደሰ ተጨማሪውን ይዟል።
አሁናዊ የዓለማችን ፈተናዎች መካከል የአየር ብክለት ቀዳሚው ነው። በዚህም ዓለም ትኩረት እየሰጠና ወደ ተፈጥሮም እየተመለሰ ነው። በሰሜን ሸዋ ዞንም ይሄንኑ ችግር ለመቅረፍ ያለመ የንቅናቄ መድረክ ተካሂዷል። የሰሜን ሸዋ ዞን አካባቢና ደን ጥበቃ ተጠሪ ጽሕፈት ቤት ኃላፊ አበበ ታደግ።
ብክለት ይብቃ ውበት ይንቃ በሚል መሪ ቃል ለ6 ወራት የሚቆይ አጠቃላይ የንቅናቄ ዘመቻ ነው። በአጠቃላይ እንደ ሰሜን ሸዋ ዞን የዞን አመራሮች፣ የወረዳ አመራሮች፣ የሃይማኖት ተቋማት፣ የኢንዱስትሪ ስራ አስኪያጆች ባሉበት፣ የሃይማኖት ተቋም ጭምር ባሉበት የተካሄደ መድረክ ነው።
በያዝነው ወር ደግሞ በተለየ ሁኔታ የአየር ብክለት ላይ አተኩረን እንሰራለን ብለዋል አቶ አበበ።
Air pollution ወይም የአየር ብክለት የምንለው በግንቦት ወር የሚካሄድ ዘመቻ ነው። ይህም እንደ ሀገርም፣ እንደ ክልልም፣ እንደ ዞንም፣ እንደ ወረዳም በተዋረድ የሚሰሩ ስራዎች ናቸው። በትምህርት ቤት ጭምር ከኢንዱስትሪ አካባቢ የሚመነጩ air ን የሚረብሹ፣ አካባቢን የሚረብሹ፣ በሰው ልጅ ላይ ጤና ላይ ጉዳት የሚያደርሱ ጉዳዮች ዝርዝር ኬሚካሎችም ስላሉ፣ ስለዚህ የኢንዱስትሪ chemical pollution ንም ጭምር አንድ ላይ ይዘን በእኛ በዞናችን ተጨባጭ ሁኔታ ሰፋ ያለ የግንዛቤ ፈጠራዊ ስራዎች ይሰራሉ።
በንቅናቄ መድረኩ ላይ የተገኙት የሰሜን ሸዋ ዞን ምክትል አስተዳዳሪ ተክሌስ በለጠ በዞናችን ከቅርብ ጊዜያት ወዲህ የኢንቨስትመንት ፍሰቱ ጨምሯል ያሉ ሲሆን ይህ መሆኑ በርካታ እድሎችን እንደሚፈጥርም ያነሳሉ።
በሰሜን ሸዋ ዞን ባለፉት 3-4 ዓመታት ከፍተኛ የሆነ የውጭ ኢንቨስትመንት ፍሰት አለ። ይህ የውጭ ኢንቨስትመንት ፍሰት እና የሀገር ውስጥ ባለሀብቶች ጭምር የተለያዩ ኢንዱስትሪዎችን ይዘው በመምጣት አካባቢው ላይ ያለውን ሀብት ወደ ተግባር እያስገቡ ነው ያለው። ይሄ ሀብት በተለይ የውጭ ቀጥተኛ ኢንቨስትመንት የሚባለው ወደ ሀገር ውስጥ ሲመጣ በአንድ በኩል እድሎች አሉት። ከእድሎቹ መካከል የስራ እድል ፈጠራ፣ know-how፣ የቴክኖሎጂ እውቀት እንዲሁም ደግሞ የውጭ ምንዛሬ ይዘው ነው የሚመጡት።
በሌላ በኩል ታዲያ አካባቢን በተመለከቱ ጉዳዮች ላይ አስፈላጊውን ጥንቃቄ ማድረግ ተገቢ ነው የሚሉት ምክትል አስተዳዳሪው የንቅናቄ መድረኩ ለዚህ ያግዛል ይላሉ።
በተለይ የውጭ ቀጥተኛ ኢንቨስትመንት እና ኢንቨስተሮች ሲመጡ ለአካባቢ ተስማሚ የሆኑ፣ አካባቢ የማይበክሉ፣ በአንድ በኩል ደግሞ ቆሻሻን የሚያስወግዱበትን ቴክኖሎጂ ይዘው እንዲመጡ ቁጥጥር የማድረግ ብዙ አይነት የብክለቶችን ማንሳት ይቻላል። ከአየር ብክለት፣ ከአፈር ብክለት፣ ከውሃ ብክለትና የ environmental impact assessment የምንለው environment ኡን የመቆጣጠርና socially ም ደግሞ የማይጎዳ መሆኑን ለመቆጣጠር የሚያስችል መድረክ ነው ብለን ነው የጀመርነው።
ሁሉን አቀፍ ተሳትፎ በማድረግ የአካባቢ ብክለትን መከላከል ተገቢ ስለመሆኑም ተመላክቷል።